እንዴት ነሽ አሁን? አለሽ? ለእኔ እንኳን አታስቢም? ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ ምንም ማለት አልፈልግም። እና እንዴት ነሽ አሁን? እንዴት ነሽ? ሆድሽ ያለው መድኃኒቱ በጠቅላላ ወጣ? ታጠበ?
ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ባሳለፍነው ሳምንት በሰይፉ በኢቢኤስ ላይ የቀረበው የነ ሀብታሙ የነ ሩሃማ ጉዳይ እጅግ በጣም መነጋገሪያ ሆነ። ያው እንግዲህ ታሪኩ እንደ ታሪክ ሲቀርብ መጀመሪያ ላይ ዓላማና ግቡ የፍቅርን ኃያልነት ለማሳየት ነበር። ነገሮች ወደ ሌላ አቅጣጫ ሄዱና እንግዲህ የተፈጠሩትን ነገሮች ከሞላ ጎደል ብዙዎቻችሁ ታውቁታላችሁ ብለን ተስፋ እናደርጋለን። በዚህ ጉዳይ ላይ እስኪ ቃለ ምልልሱ አካልም ስለሆነ ከአውሮፓን የመጣው ቴስ አንዳንድ ነገሮች እንዲያወራኝ ደወል አድርጌለታለሁ። የብዙዎቻችሁ ጥያቄ ስለሆነ ምን አዲስ ነገር አለ ስላላችሁኝ ደወል አድርጌለታለሁ። ቴስ እንዴት አመሸ?
እግዚአብሔር ይመስገን ሴፍሻ፣ እንዴት ነው?
ያው እንግዲህ ሀሳቡ አንተ ወደ ቃለ ምልልስ ስትመጣ በቲክቶክ ብዙ ሰዎችን ህይወት ቀይረሃልና ለእሱ ማሳያ ብለህ ነበር። እንግዲህ የነ ሩሃማን የነ ሀብታሙን ጉዳይ እንደ ታሪክ ግብዓት ለመጠቀም ጥረት ያደረግነው፣ ግን ጉዳዩ ወደ ሌላ አቅጣጫ ሄደ። ያለው ነገር በጣም ትንሽ ግራ የሚያጋባ ሆኗል። ለብዙዎች ይሄ ነገር ድራማ ነው እውነት ነው የሚያስብል፣ ምንድን ነው ከጀርባው ያለው የሚያስብል በጣም በቃ ውሉ የጠፉ አይነት ነገር ሆኗል። እስኪ ከቃለ ምልልሱ በኋላ ያንተን ስሜት ንገረኝ ቴስ።
ሴፍሻ፣ እኔ ራሱ እንደናንተ ሁሉም ነገር ለእኔ አዲስ ነው የሆነው። ምክንያቱም እኔ የተነገረኝ ድራማ ነበረ ራይድ ውስጥ ምናምን ሲሉ እኔ ህንድ እነሱ ያሉ ህንድ አውርቻቸው ነበረ። ያው ሀብታሙም ረዋሚም እንዳሉ ለህዝብ ይጠቅማል ብዬ ነው ይሄ ነገር ለህዝብ ለኢትዮጵያ ህዝብ ይጠቅማል ብዬ ነው እናንተ ሚዲያ ላይ ቢቀርብ፣ ምክንያቱም በዚህ ዘመን እንዲህ አይነትም ወንድ አለ በማለት ነው። ግን ወደ ሚዲያ ካወጣው በኋላ በዚህ ሴፍሻይ ብዙ ነገር አውቄያለሁ። ኢትዮጵያ ውስጥ በታማሚ በጣም ብዙ ነገር እንደሚደረግ እና ትልቅ ትምህርት ነው፣ ለህዝብም ትምህርት ነው። በዚህ ምክንያት በዚህ ብዙ መረዳት ያለባቸው ኢትዮጵያ ውስጥ ትክክለኛ ታማሚዎች እንደሚጎዱ ተስፋ አደርጋለሁ እና እኔ ግራ ገብቶኛል። By the way ሀብታሙም በተለይ specially ሀብታሙ በአሁኑ ሰዓት የተለያዩ ሚዲያዎች እየደወሉ ልጁ እንዳይረጋጋ አድርጎታል እና የተለያዩ ቲክቶከሮች፣ ዩቲዩበሮች እየደወሉ የራሳቸውን ገቢ መሰብሰቢያ አድርጎበታል እና ይሄ ነገር ደግሞ ለልጁ by the way በጣም ከባድ ነው። Social media ው በአሁኑ ሰዓት ሁሉም ሰው የራሱን አስተያየት ስለሚሰጥ እኔም መክሬያለሁ የአቅሜን ወደ psychiatrist ቢሄድ ወይም ወደ ጸበል ቢገባ ብዬ በጣም መክሬያለሁ ደጋግሜ፣ ግን ከባድ ነው፣ ከኔ አቅም በላይ ነው እና ያው ሩሃሚም ቢሆን ተጎድታለች። መድኃኒት ጠጥታ አዳማ ሆስፒታል ተኝታ ነበረ። ከዛ ከአዳማ refer ተጽፎላት ካሳንችስ መቅረዝ ሆስፒታል ድንገተኛ ክፍል ነበረች። እናቷም እሷም እዛ ነበሩ። እኔ ማታ ላይ ትላንት በመግባት እንዲሁም ሀብታሙ በመደወል ሀብታሙ እባክህ ሩሃሚን የምትወዳት ከሆነ ወይም ይህን ሁሉ መስዋዕት የከፈልከውን ነገር አታበላሸው፣ ልጅቷ እየተጎዳች ነው። እናንተ ሚዲያ ላይ አትቅረብ፣ በየሚዲያው አትግባ፣ እባክህ ተረጋጋና ወደ ሰላም የሚሄድበትን መንገድ እንፍጠር ብዬ ነበረ። ግን ከ10 ከ20 ደቂቃ በኋላ እንደገና ቲክቶክ ላይ ገብቶ አየሁትና ሩሃሚ ከሩሃሚ ይልቅ እናቷ የምር በጣም ነው ሴፍሻ የምታሳዝነው። በጣም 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 ያረጅ ትልቅ ሰው በቃ ትልቅ እናት ናትና ቀን ሙሉ ከእሷ ጋር ስትንከራተት ሆስፒታል ውስጥ ፎቶ አንስቼ ያለው እና በጣም በጣም ነው የምታሳዝነው ሴፍዬ።
አሁን እንግዲህ ሐሙስ ዕለት ለቀረጻ ተገናኝተን ነበር ከሀብታሙ ጋር። እሱም የራሱን እውነት በተለያዩ ሚዲያዎች ተናግሯል። የተናገራቸው ነገሮች በጣም ከበድ ከበድ ያሉ ስለሆኑ አንዳንዶች ለምን በሕግ ማዕቀፍ አይያዝም፣ እያሉ ነበረ። ምክንያቱም የወንጀል ስሜት ያላቸው ጉዳዮች ናቸው የተነሱትና የእኛ ሀሳብ ሁለቱንም በአንድ መድረክ ላይ ለማውራት ነበር። በመሀል እሷ መርዝ ጠጥታ አዳማ ሆስፒታል ገባች ተባለ። በዚህም ጉዳይ ላይ ሀብታሙ ውሸት ነው በፍጹም ለዚህ ማስረጃ አለኝ የሚል ሀሳብ ነበረው። እንግዲህ ቃለ ምልልሱም ሳይሳካ ቀረ። የብዙዎች ጥያቄ ስለሆነ ነው ምን አዲስ ነገር አለ ስለሚሉ ነው። ሁለት ሶስት ነገሮች ይነሳሉ። እውነት የተነሱት ነገሮች እውነት ከሆኑ በሕግ የሚያስጠይቁ ነገሮች አሉ። ለምን ወደ ሚዲያ ሳይሆን ወደ ሕግ አካላት አይኬድም የሚሉ አሉ። ብቻ ለፍርድ በጣም አስቸጋሪ ነው። አንተ ግን ባየኸው ምናልባት መርዝ ጠጥታ አይደለም ውሸት ድራማ ነው የሚል ሀሳብም ሲነሳ ስለሰማው ያም በተመለከተ ከሕክምና ሰዎች ያረጋገጥከው ማረጋገጫ አለህ መረጃ?
አዎ፣ ካሳንቺስ እኔ መቅረዝ ሆስፒታል ሲሄድ ድንገተኛ ክፍል ናት። አጠገቧ ዶክተር አለ። ሕክምና ተደርጎላት እዛው ተኝታ በቪዲዮም በፎቶም እኔ ጋ አለ።
እንዴት ነሽ አሁን? አለሽ? ለእኔ እንኳን አታስቢም? ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ ምንም ማለት አልፈልግም። እና እንዴት ነሽ አሁን? እንዴት ነሽ? ሆድሽ ያለው መድኃኒቱ በጠቅላላ ወጣ፣ ታጠበ?
አሁን ያም ሆነ ይህ እንግዲህ መጀመሪያኛ ዓላማና ግብ ደስ የሚል ታሪክ ለሰው ማሳየት ነው። ምን ነው አርቲስቶች አበዛችሁ ሲሉን ከአርቲስቶች ወጣ ያለ ከእኛ ከማህበረሰብ የተቀዳ እውነተኛ ታሪክ በታዋቂዎች ላይ ያላነጣጠረ ነገር ለማቅረብ ነበር ሀሳባችን። ቅድም እንደተባለው ግን የነ ሩሃማን ቃለመጠይቅ ካየ በኋላ ብዙ ሰው መጀመሪያ በጣም ደስ አለው። በኋላ ላይ ግን እሱ ውሸት ነው፣ ኩላሊት ከሰጠው በኋላ ተካድኩ የሚለው ሀሳብ ነገሩን አጦዘው። በአጠቃላይ እንግዲህ በቀጣይ ምን እንጠብቅ? ይህ ጉዳይ ወዴት የሚያመራ ይመስልሃል ቴስ?
እሺ፣ እኔም በጣም የገረመኝ ለእኔም ለመጀመሪያ ጊዜ ኢትዮጵያ vacation ስመጣ stress ውስጥ የከተተኝ እኔ ለሕዝብ መማሪያ ይሆናል ያልኩት ነገር ለእኔም ጭንቀት ነው የሆነው እና እኔ አላቅም፣ ግራ ገብቶኛል። እኔ ግን በሽምግልና ቁጭ ብሎ እሱም እሷም ቢታረቁና ወይ ህይወት የሚቀጥሉበት ነገር ማይሆን ነገር ከሆነም ለህዝብ ማሳወቅ እንደዛ ቢሆን እኔ የተሻለ ነው የሚሆነው። ሁሉም ይህን ያህል መስዋዕት የከፈለላትን ሚስቱን እኚህ አይነት መንገድ social media ላይ አውጥቷት ለህዝብ በመስጠቱ እኔ ቅር ብሎኛል በዚህ አጋጣሚ። ከዛ ሲቀጥል ደግሞ የኢትዮጵያ ህዝብ ሴፍሻዬ ሁለቱም ጋር ያለውን ፈጣሪ ነው የሚያውቀው። እኔ ራሱ እስካሁን ሁለቱ ጋር ምን እንዳለ፣ እሷ ለምን እንደዚህ እንዳደረገች እሱ ለምን እንደዚህ እንዳደረገ አልገባኝም። ለዛ ከመፍረድ ግን ሁለቱም አንድ ላይ ሚዲያ ላይ ቀርቦ ቢወያዩ የተሻለ ነው ብዬ እንደ ባለፈው ፓስተር ቸርነት ተቀምጦ ቢወያዩ የተሻለ ነው ብዬ ነው የምመኘው። የኔ ምኞት ባይዜ አንድ ላይ ቢሆኑና ይህን ያህል መስዋዕት የከፈለላትን ልጅ ወልዶ ባይ ደስ ይለኛል። እኔ የምር እኔ በበኩል
አዎ እንግዲህ የእኛም ሀሳብ እንግዲህ በዛ ፕሮግራም ላይ እንደተገለጸው ነው። የሚያስጠይቁ ወደ ሕግ አካላት የሚወስዱ ነገሮች ካሉ መቼም ይሄን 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 የሆነ ሰው አድርጓል ተብሎ ያንን ደባብሶ ማለፍ አይገባም። የሕግ አካላት የሚያዩት ነገር ካለ ቢያዩ፣ ካልሆነ ግን እኛም በሸዋችን ልንሰራ ያሰብነው ፓስተር ቸሬን እንዲሁም ትዕግስት ዋልተንጉስ የስነ ልቦና ባለሙያ ነች። እሷም ባለችበት ቁጭ ብለው ሁለቱ አውርተው ወደ አንድ ነገር እንዲመጡ ነበር የኛ ሀሳብ። ቃለ ምልልሱ ሐሙስ ዕለት ተጀምሮ በእሷ መርዝ መጠጣት ሳይሳካ ቀረ። እንግዲህ አሁን እንደምትነግረኝ ሆስፒታል ነው ያለችው። ነገ እንግዲህ የሚፈጠሩ አዳዲስ ነገሮች ካሉ እኛም እንዲሁ እየተከታተልን ለአድማጮች እናቀርባለን። ምንድን ነው ግን አሁን መርዝ ራሷን ለማጥፋት ሙከራ አደረገች፣ እሱም በዚህም በኩል ራሱን ለማጥፋት ሙከራ አደረገ። በጣም የሆነ የማይገባ ነገር ያለ ይመስላል። ያው በጊዜ ሂደት የሚፈታ ይመስለኛል። ግን ሐኪሞቹ ምን ሆና ነው አሉ? የሰጡ መረጃ አለ ቴስ?
ሐኪሞቹ ብቻ ሳይሆን ይሄ ሚዲያ ላይ እሱ ወጥቶ ቲክቶክ ላይ ወጥቶ ከተናገረ በኋላ ህዝቡ ያው እሷ ላይ ተነስቷል እና የህዝቡ የተቆራረጠ ቪዲዮዎች በየፔጁ በጣም በጣም ወደ በሚሊዮን የሚቆጠሩ ቪዲዮዎች ታይቷል እና ያን እሷ ደግሞ ታያለች፣ comment ኡን ታነባለች እና ይሄ ደግሞ ልጅቷ ወጣትም ከመሆኗ የተነሳ ከአቅሟ በላይ ሆነ። ህዝቡ ጠልቶኛል። ህዝቡ ብዙ ሰዎች የሚጽፉት comment በእሷ እድሜ ሳይሆን ትላልቅ የሚዲያ ተጽዕኖ ፈጣሪዎችን ራሱ የሚያስደነግጥ ስለሆነ አቅሟ በላይ ስለሆነ ነው እንደዚህ አይነት እርምጃ ለመውሰድ የሞከረችው እና እሷም እሱም እኔ በበኩሌ psychiatrist እንደሚያስፈልጋቸው አማካሪ ካጠገባቸው የሚያረጋጋ ሰው ያስፈልጋል። ትልቅ ሰው ያስፈልጋል። እኔ እንደዛ ነው።
እንግዲህ ከተሳካ እንዳልከው እሷም አገግማ እሱም ጥሩ ሆኖ ወደ አንድ መጥተው የሚያወሩበትን መድረክ እንደገና ለማመቻቸት ጥረት እናደርጋለን። ያገኘኸውን አዲስ ነገር ስለነገርከን ከልብ ነው የምናመሰግነው። አድማጮችም እየደወሉ ከምን ደረሰ የእነሱ ጉዳይ ስላላችሁ በቂ መልስ እንዳገኛችሁ ተስፋ አደርጋለሁ። ወደፊት የሚፈጠሩ አዳዲስ ነገሮች ካሉ እንዲሁ እየተከታተልኩ ነግራችኋለሁ። ቴስ መልካም ምሽት ብያለሁ።
እሺ፣ መልካም ምሽት። በዚህ አጋጣሚ እሺ፣ በጣም ይቅርታ እንዲህ አይነት ጣጣ ውስጥ አንተንም በመክተቴ እንዲሁም የኢትዮጵያ ሕዝብም እኔ የተነገረኝ ድራማ ለሕዝብ ይጠቅማል ብዬ በመስተላለፌ ለሕዝብ መማሪያ ይሆናል፣ ትውልድን ያድናል ብዬ ነው ይሄ እንዲህ አይነት ነገር ውስጥ የገባሁት እና የኢትዮጵያ ሕዝብም እንዲሁም ኢቢኤስ የምትከታተሉት በመላው ዓለም ላይ ያላችሁ በጣም ይቅርታ አድርጉልኝ።
በጣም እንደው ከመሰነባበታችን በፊት በጣም እኮ የሚያሳዝነው ነገር እሷን ቃለ መጠየቅ እያደረግን እኮ እሱም መጥቶ ነበረ።
ሰይፉን በል
ግባ ብለነው እፈራለሁ ብሎ ነው የሄደው እና ያኔ ቢነግረን ኖሮ የሁሉ ጣጣ አልነበረም።
አዎ መጥቶ ነበረ።
ለእሱም እንግዲህ ሀብታሙ የሚሰጠው ምላሽ አለ። ወደፊት እሷም በጎ ስትሆን እሱም ሲስተካከል ግን አንድ ላይ ቁጭ ብለን የሆነውን ሁሉ ለሕዝብ የምንናገርበት መድረክ ይኖራል ብዬ ተስፋ አደርጋለሁ። በድጋሚ መልካም ምሽት ቴስ።
መልካም ምሽት ይሁንላችሁ። መልካም ምሽት ይሁንላችሁ።